አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሆይ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? እንዴት ይዟችኋል? እኔ ከሁሉ ሰላም ነው አልሐምዱሊላህ። አላህ የተመሰገነ ይሁን። ዛሬ ደግሞ ትንሽ አስደንጋጭ ነገር ሰማሁኝ። ያው እንግዲህ ይሄ ነገር በሁላችንም ላይ ያለ ነው። ተራ ነው የምንጠብቀው። እና ሊላሂ ወና ኢለይሂ ራጂዑን። ኖረን ኖረን ከሞት አይቀርም፣ ሞት አይቀርም። እንወለዳለን፣ ተመልሰን ደግሞ ወደ አፈር እንሄዳለን ማለት ነው። የማይቀር ነው። እውነት ይሁን ውሸት እቺ መሲ የምትባለዋን አላቅም ሞተች እያሉ ያው እያዛፈኑ ነው ያሉት። እውነት ይሁን ውሸት አላቅም። ከሞተችም እንግዲህ ሞት አይቀርም፣ ለሁላችንም ተራ ነው የምንጠብቀው። ተራችን እስከሚደርስ ድረስ የምንሞት አይመስለንም። ምንም ይነካን የምንታመም አይመስለንም። እንደፈለገ እናወራለን፣ እንደፈለገ እንሳደባለን፣ እንደፈለገ እንሆናለን። ግን ልጅቱ ጥሩ ልጅ ነበረች። እንግዲህ ሞት አይቀርም፣ ሄደች። እንግዲህ ምን ይደረግ፣ እናዝናለን፣ እናዝናለን በጣም። ድንገተኛ ሞት ደግሞ ያስደነግጣል እና ያሳዝናል። በአጠቃላይ እንግዲህ ምንም ማድረግ አንችልም። እህቶቿ፣ ወገኖቿ፣ ሁላችሁ የምትወዷትም የስጋ ዘመዶቿ መጽናናትን ይስጣችሁ። እንግዲህ ሞት እንዳለብን ሁላችንም እናውቃለን። ለዚች ዱንያ ነው እንግዲህ የምንባላው። አያችሁ፣ ሰው በጦርነት ሞተ፣ ጦርነት ላይ እንደዚህ ሲዋጋ ሞተ፣ በባህር ሲሄዱ ስንት ህዝብ እንደዚህ ውሃ በላቸው ተብሎ ይነገረናል አይደል? የነሱ ያስደነግጣል በጣም። እንደዚህ ደግሞ አጀል ደርሶ ወይም ደግሞ ተራው ደርሶ ሲሞት ደግሞ የበለጠ እንደነግጣለን። መደንገጥ የለብንም። ጊዜያችን ናት። ያቺ ጊዜያችን አታልፍም። የፈለገው ቢሆን ጊዜያችን አላህ የከተባት አትቀርም። ያቺ ቀን ምንም ብንሸፍናት ምንም ብናደርጋት መደበቂያ የለንም። በቃ ጥሪያችን ደርሷል። በጥሪያችን ሰዓት በቃ እንሄዳለን ማለት ነው። አያችሁ ወገኖቼ፣ ለዚች ነው እንግዲህ የምንፋጀው። የሚያስደነግጠው ምንድን ነው? ድንገተኛ ሳይሆን የሚያስደነግጠው በባህር በጦርነት እንዲሁ ስንት ህዝብ ስንት ሺህ በሚቆጠረው በቁጥር በሚቆጠረው እንደዚሁ ፈሰው በረሃ ላይ ተደፍተው የሚቀሩት ቤት ይቁጠራቸው። እቺ ደግሞ እህታችን ድንገት እናቷ ጋር ለመዋል አመት ባልን አገሯ ለማሳለፍ ልትደሰት ሄደች አገሯ። ያቺ ሰዓት ደርሳለችና ሰዓቷን እሷ አታውቃትም፣ አላህ ጽፎላታል። በዛች በሰዓቷ ሳትታመም ምንም ሳትሆን ምንም ነገር ወጋኝ ፈለጠኝ ሳትል አጀል ደረሰች። ሰዓቷ ተጠብቃ በሰዓቷ መጥቶ ወሰዳት ማለት ነው። ይሄ አያስደነግጥም እህቶቼ፣ አትደንግጡ። የሚያስደነግጠው በሰው እጅ ሰው ሲሞት ሳያስበው ባህር ውስጥ ሲገባ ያልፍልኛል ብሎ ሲንከራተት እንደዚህ አይነቶቹ ያሳዝናሉ። እቺ እህታችን ደግሞ ጥሩ ነገር ሰርታለች። ጥሩ በጎ ነገር አሳልፋለች። በሚዲያም ታውቃ ብዙ ነገሮችን ሰርታለች። እየሰራች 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 እየተባለ ሲነገርላት ነበረ እና ጥሩ ነገር ሰርታለች። አላህ ደግሞ ይዘንላት፣ አላህ ይዘንላት፣ ጥሩዋን ይጻፍላት፣ መጥፎዋን ደግሞ እዚሁ ያስቀርላት፣ ዱንያ ላይ ያስቀረው መጥፎ የሰራቸው ነገር ካለ ማለት ነው። እና አንድ ሰው ሲሞት እንደነግጣለን። ሞተ፣ አጀሉ ደረሰ፣ አትደንግጡ። በቃ ለሱ ጸሎት ማድረግ፣ አላህ ፊት በጥሩ ሁኔታ እንዲቀርብ አላህን መለመን፣ አላህ እንዲያዝንለት ማድረግ፣ የምትችሉትን ነገር ለድሃ ማብላት ነው ያለብን እህቶቼ። አሁን እኔ ብሞት ትደነግጣላችሁ? አትደንግጡ። ድንገተኛ ሞት አያስደነግጥም። ከሞትኩኝ ሞትኩ ነው፣ አጀሌ ደርሶ ነው፣ ሰዓቴ ናት። የትም መደበቅ አልችልም። በቃ በሰዓቴ ጥሪ እሄዳለሁ ማለት ነው። መብት የለንም። ለአልመጣም እሺ እመጣለሁ ማለት አንችልም። ደርሷል ደርሷል፣ መጥቶ ሊወስደን ተዘጋጅተዋል። ያው እንግዲህ በተዘጋጀልን ቦታ መሄድ ነው ማለት ነው። ዋናው ከኛ የሚጠበቀው ምንድን ነው? እስካለን ድረስ ጥሩ መስራት፣ ተንኮል አለመስራት፣ ክፉ አለመሆን፣ ያለንን ተካፍለን መብላት፣ ያለንን ተካፍለን መልበስ፣ ይቅርታ ነው ያለብን። አሁን ብዙ ነገር ገዝተናል። ልብሱ፣ ጫማው፣ ወርቁ፣ ሁሉ ነገር ቤታችን ሞልቷል አይደል እንዴ? ምሳሌ ነው የምላችሁ። አንድ ቀን ሳንለብሰው አንድ ቀን ሳንጠቀምበት እንደታለገ ዶላብ ውስጥ እንደተሰቀለ እኛ በስራ ተወጣጥረን አንድ ዩኒፎርም ለብሰን በዩኒፎርም ያ ልብስ ጊዜው ያልፍበታል፣ ብል ይበላዋል፣ ወይ ለድሃ አልሰጠነውም፣ ወይ ለዘመድ ለቤተሰብ አልሰጠነውም። ነገ ገብቼ ለብሰዋለሁ ብለን አይን አይኑን ስናይ በዚህ መሀል ሞት ይመጣና ይዞን ይሄዳል። ያ ልብስ ምን ይሆናል? ቤተሰብ የማይጠቀምበት፣ እኛ አልተጠቀምንበትም፣ ቤተሰብ የማይጠቀምበትም ሙምኪን ለድሃ ይሰጡታል። ስራ ቦታ ደግሞ ከሆነ ሰብስቦ ቆሻሻ አጠገብ ያስቀምጡታል። የፈለገ ሰው ይወስደዋል፣ የፈለገ ሰው ያው ከቆሻሻ ጋር ይጣላል ማለት ነው። ማሰብ ያለብን እህቶቼ መደንገጥ ሳይሆን እኔስ ምን እየሰራሁኝ ነው? ነገ እኔም እሞታለሁ፣ መስራት አለብኝ፣ ምንድን ነው ያለኝ ብለን ማሰብ ነው ያለብን እህቶች። ለምሳሌ እኔ ራሱ እናንተን እላለሁ፣ ሁሌ እገባለሁ ነው፣ ሁሌ ቀጠሮ ነው፣ ሁሌ ቀጠሮ ነው። ቤተሰቦቼ በጣም ነው የሚበሳጩት። አንቺ ሁሌ ነው የምትዋሺው፣ ሁሌ እመጣለሁ ነው የምትይው፣ በዚህ ወር እመጣለሁ ትያለሽ፣ አትመጭም፣ ይኸው ስንት ዓመት አስቆጠርሽ ይሉኛል። እቃዬን እልካለሁ፣ ልብሴን እልካለሁ። በቃ አሁን የመጨረሻ ነው ብዬ ኮተቴን ሰብስቤ እልካለሁኝ። እኔ ቁጭ፣ እቃው ሄዷል፣ እኔ ቁጭ ብያለሁ። ያ እቃ ምን ሆኗል? ቁጭ ብሏል። ወይ ብል ይበላዋል፣ ወይ ይበሰብሳል፣ ወይ የሆነ ነገር ይሆናል። ይሄ ነው እንግዲህ የኛ በራሴ ምሳሌ ነው የምነግራችሁ። እቺ ዱንያ አትሞላም፣ መቼም 100 ሞልታ አታውቅም። ሁሌ እንደጎደለች ነው። ስለዚህ ያለችንን ችሎታው ካለን አቅማችን ባይፈቅድም ያኔ ያሰብናትን ሩቧን እንኳ ካደረስን ወደ ሀገራችን መግባት ነው። ቤተሰብ እንኳ ቢያንስ ቤተሰብ አይተን ብንሞትም አይቆጭንም። እዚህ ደግሞ እንቀጥላለን ካለ ደግሞ ጥሩ ነገር መስራት ነው። ከክፉ ነገር ካልባሌ ቦታ አለመሄድ፣ ራሳችንን አክብረን። እኔ የመዳም ቅመሞች 100% አምንባቸዋለሁ፣ እኮራባቸዋለሁ። ማንም እንደዚህ ወጥቶ እንደ ስም እንደምትሰጡን አይደለም። አሁን ኢትዮጵያ ውስጥ እነዚህ የምን የምኖች የምን የምኖች ብላችሁ የምትሳደቡ ብዙ ሰዎች አላችሁ። ግን ያ ሁሉ ውሸት ነው፣ ውሸት። ያው ሚዲያህን ለማስፋፋት ራስህን ሙተከበር ለማድረግ በስተቀር ካልሆነ የመዳም ቅመሞች ከመዳም ቅመምነት ከበሯ ወጥተው የትም አይሄዱ። የትም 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 አይሄዱ። ጊዜ የላቸውም። ባላቸው ሰዓት አገር ይደውላሉ። ከነሱ ጋር የሚጣሉትም የሚስተካከልም ነገር ካለ ለምን እንደዚህ አታደርጉም፣ ለምን እንደዚህ አትሆኑም፣ ባለው ሰዓት በሱ ያሳልፋሉ። በተረፈ ስራ ነው ሁሌ ሁሌ የምታዩኝ ይኸው ቢሮዬ ውስጥ ነው አይደለ? ሁሌ kitchen ነው የምታዩኝ፣ kitchen ውስጥ ነው የምሰራው። ጽዳት ከሰራው ከጨረስኩ በኋላ kitchen ቁጭ ብዬ እስከምጠራ ድረስ ከእናንተ ጋር እለፈልፋለሁ ማለት ነው። ደልቶን ያለን አይምሰላችሁ። ብዙ ችግር አለብን፣ ብዙ ጎዶሎ ነገር አለብን። ስለዚህ እህቶች ወንድሞች አትሳሳቱ። እኛ የትም አንሄድም፣ የትም አንንዘላዘልም። ከስራ ውጭ የትም የምንሄደው ቦታ የለንም። ግን እህቶቼ የሰው ወሬ አትስሙ። ሞት እንደዚህ ይመጣል። ተጠንቀቁ፣ ተዘጋጁ።
ዝግጁ ሆነን መጠበቅ አለብን። እዚህ እስካለን ድረስ ጥሩ መሆን አለብን። እንግባ አንግባ አናቀውም፣ መቼ እንደምንጠራ አናቀውም። እና ለእህታችንም እንግዲህ አላህ ይዘንላት፣ ለወገኖቿም ሰብር ይስጣቸው። ለምትወዷት እህቶቿ፣ የዩቱብ እና የቲክቶክ እህቶቿ፣ ወገኖቿ አላህ መጽናናትን ይስጣችሁ። እኛንም ደግሞ መልካም ስራ እንድንሰራ አላህ ያግዘን፣ ይሙላልን፣ አገራችን በሰላም እንድንገባ ይርዳን እያልኩኝ በዚች አበቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።